የተወደዳችሁ የአናንያ ቤተሰቦች ሰላም ለእናንተ ይሁን። ወንድማችሁ መጋቢ ቴዎድሮስ ነኝ። ዛሬ 10ኛውን ሳምንት እና የመጨረሻውን ሳምንት ትምህርታችንን እንቀጥላለን ማለት ነው። አስቀድመን ግን እንጸልያለን። እግዚአብሔር የዘላለም አምላክ በብዙ ስለረዳህን እናመሰግንሃለን። አስጀምረህ የምታስጨርስ አንተ ስለሆንክ እግዚአብሔር ሆይ ይህን የመጨረሻውን ክፍል ትምህርት ደግሞ እግዚአብሔር የዘላለም አምላክ አንተ ረድተህን፣ እግዚአብሔር ሆይ እኔንም ስለረዳኸኝ እነዚህ የሚከታተሉትንም ልጆች ስለረዳቸው በጌታ በኢየሱስ ስም አመሰግንሃለሁ። በብዙ ስለደገፍከን፣ በብዙ ስለረዳህን፣ ከጸጋ የተነሳ ቆመናልና እናመሰግንሃለን። ቀሪውን የትምህርት ጊዜ ለአንተ አሳልፈን ሰጠን፣ በኢየሱስ ስም አሜን። ባለፈው ሳምንት የተመለከትነው ስለ መሪዎችን ማፍራት፣ ተተኪ መሪዎችን ስለ ማፍራት፣ ከስራችን እኛን የሚረከቡ እኛን የሚተኩ ተተኪ መሪዎችን ስለ ማፍራት አንስተናል። ከመጽሐፍ ቅዱስ ኢያሱ ምዕራፍ 1:2 ኢያሱ የሙሴ ተተኪ እንደሆነ እና ኢያሱ ምዕራፍ 1 ላይ ባሪያዬ ሙሴ ሞቷል፣ አሁን አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣት ምድር ይህን ዮርዳኖስ ተሻገሩ አለው። ስለዚህ ኢያሱ በድንገት የመጣ ሰው አይደለም። በድንገት የመጣ ሰው ሳይሆን ከሙሴ እግር ስር ቁጭ ብሎ የተማረ፣ ሙሴ ያሳደገው፣ የሙሴን አመራር እያየ ያደገ፣ በሙሴ ተቀረጸ፣ shape የተደረገ ሰው ነው። ስለዚህ ሙሴ ሲሄድ ኢያሱን እግዚአብሔር ምን አለው? ተነስ። ሙሴ ሞቷል። አሁን ያን ሙሴ የጀመረውን ተልእኮ የምታስፈጽም አንተ ነህ። ሕዝቡን ከነዓንን የምታስወርስ አንተ ነህ። ሕዝቡን የምትመራ አንተ ነህ። ስለዚህ ተነስ። Already የተዘጋጀ ሰው ስለነበረ እግዚአብሔር በዛ በተዘጋጀ ሰው በአስደናቂ ሁኔታ እስራኤል ሕዝብ ከነዓን ምድር እንዲገባና ያንን የተስፋውን ምድር እንዲወርስ ያደረገው በዚህ በተተኪው መሪው በኩል በኢያሱ በኩል ነው። ስለዚህ መሪዎች ተተኪ መሪዎችን እንዲያፈሩ የእግዚአብሔር ሐሳብ ነው ማለት ነው። የእግዚአብሔር እቅድ ነው ማለት ነው። ልክ ሙሴ ኢያሱን እንዳፈራ፣ ጳውሎስ ጢሞቴዎስንና ቲቶን እንዳፈራ፣ ኢየሱስ 12ቱን ደቀ መዛሙርት እንዳፈራ፣ ዛሬም እኛ ተተኪ መሪዎችን ማፍራት ይጠበቅብናል ወይም ማፍራት አለብን ማለት ነው። ለምንድን ነው ያንን ማድረግ ያለብን? ተልኳችን መቀጠል ስላለበት፣ በእኛ እግዚአብሔር የጀመረው ነገር መሄድ፣ መጓዝ፣ መቀጠል ስላለበት። ስለዚህ ያ ደግሞ ሊሆኑ የሚችሉ ሰዎች እኛ ያዘጋጀናቸው፣ ከስራችን እኛ ያዘጋጀናቸው ሰዎች ሲኖሩ ነው። ስለዚህ በድንገት ተነስቶ የሚመራ፣ በድንገት ተነስቶ የእኛን ተልእኮ የሚያስፈጽም ሰው የለም። By the way ይሄ በመንፈሳዊ ተቋማት ላይ ብቻ ሳይሆን በ secular ዓለምም leadership development የሚባለው ነገር ይሰራል። የአመራር እድገት፣ አመራር ልማት ተብሎ፣ ተተኪ አመራር ማፍራት ተብሎ ይሰራል። በተቋም ደረጃ ይሰራል። በድርጅቶች ደረጃ ይሰራል። በ spiritual ብቻ አይደለም። ነገር ግን መንፈሳዊ ዓለም ላይ ስንመጣ ደግሞ ይሄ በጣም ወሳኝ አስፈላጊ ነገር ነው። እኛ ሁልጊዜ በመሪነት ልንቀጥል አንችልም። ሁሌ መሪ ሆነን ልንቀጥል አንችልም። አንድ ቀን በጤንነት ምክንያት፣ በተለያየ ምክንያት ልናቆም እንችላለን። ግን እኛ ስናቆም ያ ተቋም፣ እኛ የጀመርነው ተቋም ይቀጥላል ወይ? ከቀጠለ ያ ተቋም እውነትም ጠንካራ መሪዎች ነበርን ማለት ነው። እውነትም ተተኪ አፍርተናል ማለት ነው። ካለዛ ደግሞ ጠንካራ መሪዎች አልነበርንም፣ በእኛ ምክንያት ተቋሙ መቀጠል አልቻለም ማለት ነው። ብዙ ቸርቾች መሪው ሲለቅ ቸርቹ collapse የሚያደርግበት ምክንያት የመሪው ደካማነት ነው፣ የመሪው ችግር ነው ማለት ነው። ስለዚህ ኢየሱስ ክርስቶስ እንዴት ነው 12ቱን ደቀ መዛሙርት መሪ አድርጎ ያፈራቸው ወይም እንዴት አድርጎ ነው ያሳደጋቸው? ኢየሱስ ተተኪ መሪዎችን ለማፍራት ምንድን ነው ያደረገው? ምንድን ነው የተከተለው መርህ? ምን አይነት ስራ ነው የሰራው ብለን ወደ 7 ነጥቦችን አይተናል ማለት ነው። የመጀመሪያው ነገር ምርጫ ነው። ኢየሱስ 12ቱን ደቀ መዛሙርት ሌሊቱን በሙሉ ሲጸልይ ካደረ በኋላ በሉቃስ 6:12-13 ላይ ያደረገው ነገር ምንድን ነው? 12 ሰዎችን መረጠ። ተልእኮውን ይዘውለት ሊሄዱ የሚችሉ ሰዎች፣ በአባቱ ጥበብ ተመርቶ 12 ሰዎችን መረጠ። ምናልባት እነዛ ሰዎች እኛ የምንመርጣቸው ሰዎች ላይሆኑ ይችላሉ። ምክንያቱም ያልተማሩ ሰዎች ናቸው፣ እውቀት ያላቸው ሰዎች አይደሉም፣ አሳ አጥማጆች ናቸው፣ ተራ ሰው የሚባሉ ናቸው። እነዚህ ተራ የሆኑ ሰዎችን መርጦ ነው እግዚአብሔር ታላቅ ተልእኮ የሰጣቸው፣ ለታላቅ ተልእኮ ያዘጋጃቸው። ስለዚህ መሪዎችን ከስራችን ተተኪ መሪዎችን ስናዘጋጅ መጸለይ አስፈላጊ ነው። በእግዚአብሔር መንፈስ መመራት አስፈላጊ ነው። ምክንያቱም መሪን የሚሰጥ እግዚአብሔር ነው። መሪን የሚያስነሳ እግዚአብሔር ነው። ስለዚህ በደንብ መጸለይ አስፈላጊ ነው። ሌላው እነዚህን ከመረጥናቸው ሰዎች ጋር ህብረት ማድረግ፣ አብሮ ማሳለፍ፣ አብሮ መጸለይ፣ አብሮ ማገልገል ደግሞ አስፈላጊ ነው። ሌላው መሰጠት ወይም ለአገልግሎት መቀደስ፣ እሱም አስፈላጊ ነው። ኢየሱስ ሊከተሉት የሚፈልጉትን ሰዎች እንዲታዘዙት ይጠብቅ ነበር። ኢየሱስን መከተል አልጋ ባልጋ ላይ እንዳልሆነ፣ መስቀል መሸከም፣ ራስን መካድ፣ እስከ ሞት ድረስ መስዋዕትነት የሚያስከፍል እንደሆነ ነግሯቸዋል። ስለዚህ ወስነው መከተል ነበረባቸው። ራሳቸውን ክደው መከተል ነበረባቸው። ሌላው ያስተምራቸው ነበረ። ኢየሱስ ደቀ መዛሙርቱን ያለማቋረጥ ያስተምራቸው ነበር። ስለዚህ ከማስተማር ውጪ ደቀ መዝሙር ማድረግ አይቻልም። ተተኪ መሪ ማፍራት አይቻልም። ትልቁ ማስተማር ትልቅ መሳሪያ ነው። ሰዎችን ለመስራት፣ ሰዎችን ለማብቃት ትልቅ መሳሪያው ማስተማር ነው። ስለዚህ ኢየሱስ በተራራው ትምህርት ላይ፣ በተራራው ስብከት ላይ ደቀ መዛሙርትን ሲያስተምር እናያለን። ስለዚህ የሚያስተምርበት መንገድ ደግሞ በጣም ቀለል ባለ መንገድ፣ ሊገባቸው፣ ሊረዱት፣ ሊያውቁት በሚችሉት መንገድ ነበር ያስተምራቸው ነበር። በምሳሌ ያስተምራቸው ነበር። አምስተኛ በተግባር ያሳያቸው ነበር። አብረውት ስለሚኖሩ ከህይወቱ ይማሩ ነበር። የእርሱን የጸሎት ህይወት፣ የእርሱን የቃል ህይወት፣ የእርሱን የወንጌል ስርጭት፣ ነፍሳት የመማረክ ህይወት፣ የእርሱን የአገልግሎት ህይወት ያዩ ነበር። So ከዛ የተነሳ which is very effective ሆኑ ማለት ነው። በጣም ውጤታማ የሆኑ፣ ውጤታማ እሱ ከሄደ በኋላ፣ ኢየሱስ ከሄደ በኋላ ውጤታማ አገልግሎት ያገለግሉ ነበር። በአንድ ጊዜ 3000 ሰው ይድን ነበር በአገልግሎታቸው። ከዛ 5000፣ እያለ ኢየሩሳሌምን በትምህርታቸው እስኪሞሏት ድረስ፣ ትልቅ የወንጌል ንቅናቄ እስኪያመጡ ድረስ አድርሷቸዋል ማለት ነው። ስለዚህ ዝም ብለው የመጡ ሰዎች አይደሉም። እነዚህ ሰዎች የተሰሩ ናቸው። የተሰሩ ሰዎች ናቸው። ብዙ ጊዜ ያልተሰራ ሰው መሪ ማድረግ ከባድ ነው። ያልተሰራን ሰው በመሪነት ማስቀመጥ ቤተ ክርስቲያንንም ዋጋ የሚያስከፍል ነው። ደግሞ ለቀጣይነትም ለወንጌል አገልግሎት አደጋ ነው። ለዚህ ነው መጽሐፍ ቅዱስ አዲስ ክርስቲያን አይሁን ይላል። ኤጲስቆጶስ እንዲህ ሊሆን ይገባል ይልና በትዕቢት ተነፍቶ እንዳይወድቅ አዲስ ክርስቲያን አይሁን። ስለዚህ አዲስ ክርስቲያን ማለት matured ያልሆነ ክርስቲያን፣ ያልተሰራ ሰው ወደ መሪነት ብናመጣ ያንን ተቋም ያንን ድርጅት እንጎዳዋለን ማለት ነው። ስለዚህ ስድስተኛ ውክልና አልን፣ ሰባት ክትትል አደረገ አልን። መጨረሻ ደግሞ ራሳቸው እሱ የሰራውን እርሱ እነሱ ላይ ያደረገውን ነገር እነርሱም ደግሞ ሌላው ላይ እንዲያደርጉ ተተኪ መሪዎች እነሱም እንዲያፈሩ ላካቸው ማለት ነው። ስለዚህ በዚህ መንገድ ነው ኢየሱስ 12ቱን ደቀ መዛሙርት ተተኪ መሪ አድርጎ ያፈራበት መንገድ ይሄ ነው ማለት ነው። እኛም ይህንን ተመሳሳይ መንገድ መከተል አለብን ማለት ነው። በአጭሩ ተተኪ በማፍራት ሂደት ውስጥ ልንረዳቸው የሚገቡ አንዳንድ ነጥቦች አሉ። የመጀመሪያው ነገር ስልጠናው ረጅም ጊዜ የሚወስድ ትልቅ ስራ ነው የሚጠይቅ መሆኑን መረዳት ያስፈልጋል። ስልጠናው ረጅም ጊዜን የሚወስድ ነው፣ ትልቅም ስራ የሚጠይቅ ነው እንጂ በአንዴ የአንድ ሳምንት ስልጠና በሁለት ሳምንት ስልጠና ታላላቅ መሪዎችን ማፍራት አይቻልም። ኢየሱስ 3 ዓመት ተኩል ፈጅቶበታል እነዚህ ታላላቅ መሪዎችን ለማፍራት። ስለዚህ የረዥም ጊዜ ስልጠና እንደሚጠይቅ የረዥም ጊዜ ስራና የረዥም ጊዜ እቅድ መሆኑን ማወቅ አለብን ማለት ነው። ተተኪዎችን ማፍራት ማሰብ ያለብን የአገልግሎት ዘመናችን ሲያበቃ ወይም ሊያበቃ ሲል ሳይሆን ከመጀመሪያው ጀምሮ መሆን አለበት። ኢየሱስ 12ቱን ደቀ መዛሙርት የመረጠው በአገልግሎቱ አጋማሽ ላይ አይደለም፣ በአገልግሎቱ ፍጻሜ ላይ አይደለም፣ በአገልግሎቱ ጅማሬ ላይ ነው። በአገልግሎቱ ጅማሬ ላይ 12 ሰዎችን መምረጥ ነበረበት። ስለዚህ ምክንያቱም ረጅም ጊዜ የሚወስድ ስራ ነው። ሰው መስራት ቀላል አይደለም። መሪዎችን ማፍራት ቀላል አይደለም። ብዙ መስዋዕትነት የሚጠይቅ ነው። ስለዚህ ኢየሱስ 3 ዓመት ተኩል ፈጅቶበታል ማለት ነው። ሌላው ከስተት እንዲማሩ ከስተት ሊማሩ የሚችሉበትን መድረክ ማዘጋጀት አለብን። ከስተታቸው እንዲማሩ ሊማሩ የሚችሉበትን መድረክ ማዘጋጀት አለብን። ስለዚህ እየተሳሳቱ ነው ማለት ነው የሚማሩት። እንዲሳሳቱ መፍቀድ አለብን ማለት ነው። ካልተሳሳቱ ካላበላሹ ሊማሩ ስለማይችሉ ሲያበላሹም እየመከርናቸው፣ እየገሰጽናቸው፣ እያቀናናቸው ማሳደግ አለብን ማለት ነው። ማሳደግ እነዚያ ነው። ትልቅ ሲሆን ላቃና ካላችሁት ይሰበራል። ገና ከትንሽነቱ ጀምሮ እያቃኑ ምን ማድረግ ማሳደግ ያስፈልጋል ማለት ነው። ኢየሱስ እንደዛ ነው ያደረገው። ይገስጻቸው ነበር፣ ይመክራቸው ነበረ፣ ከስህተታቸው እንዲማሩ ያደርግ ነበረ። ሌላው አንዳንድ ጊዜ የምናሰለጥናቸው ሁሉ ለውጤት ላይበቁልን ስለሚችሉ ልባችንን ማስፋት ያስፈልጋል። ሁሉም የምናሰለጥናቸው ሰዎች ነገ ተተኪ መሪዎች ይሆኑልናል ብለን ማሰብ መጠበቅ የለብንም። ሁሉም ውጤታማ ይሆናሉ ብለን ማሰብ የለብንም። ለምሳሌ ኢየሱስ፣ እንደ ኢየሱስ አይነት አስተማሪ የለም። እርሱ ከመረጣቸው ከ12ቱ ደቀ መዛሙርት አንዱ ይሁዳ ነበር። ስለዚህ ይሁዳን ለውጤት አላበቃም። ጌታውን ለ30 ብር አሳልፎ የሰጠ ሰው ነው ይህ ሰው። ስለዚህ ሁሉም ውጤታማ ይሆናል፣ invest የምናደርግበት ሰው ሁሉ ውጤታማ ነው፣ ውጤታማ ይሆናል ብዬ ማሰብ የለብኝም። አንዳንዱ እንደ ይሁዳ አይነት ሰው ሊኖር ይችላል። አጭበርባሪ ሊኖር ይችላል። አታላይ ሊኖር ይችላል። ስለዚህ ሁሉም ሰው ይለወጥልኛል፣ ሁሉም ሰው ተተኪ መሪ ይሆናል፣ ሁሉም ሰው አገልጋይ ይሆናል ብሎ ማሰብ ትክክል አይደለም። ሌላው ሲያገለግሉ የቅርብ ክትትል በማድረግ ማበረታታት ያስፈልጋል። ማበረታታት ያስፈልጋል። Appreciate ማድረግ ያስፈልጋል። የቅርብ ክትትል ማድረግ ያስፈልጋል። ተተኪ ለማፍራት ብዙ ጊዜ ጳውሎስ ጢሞቴዎስን ያበረታታዋል። እጄን በመጫን በአንተ ውስጥ ያለውን ጸጋ እንድታነሳሳ አበረታታሃለሁ ይለዋል፣ እመክርሃለሁ ይለዋል። እዚህ በውስጡ ያለውን ጸጋ እንዲያነሳሳው ሲያደፋፍረው ሲያበረታታው እናያለን። ስለዚህ ተተኪ መሪዎችን ለማፍራት የቅርብ ክትትል እና ማበረታታት አስፈላጊ ነው። ሌላው ከአሰልጣኝነት ባለፈ የቀረበ ቤተሰባዊና የአባትና የልጅ ፍቅር መስጠት ያስፈልጋል። ልክ ጳውሎስ እንዳደረገው ልጄ እያለ ነበረ ጢሞቴዎስን። ልጄ ሆይ አንተ ግን በክርስቶስ ባለው ጸጋ በርታ ይለዋል። ልጄ ሆይ፣ መንፈሳዊ ልጁ እንደሆነ፣ ስለዚህ በልጅና በአባት መካከል ያለ ግንኙነት እንደነበራቸው እንመለከታለን። በማሰልጠን ብቻ፣ በ teaching ብቻ ሳይሆን በቤተሰባዊነትንም ማሳየት አስፈላጊ እንደሆነ እንመለከታለን። መሪ ማተኮር ያለበት ከእርሱ ይልቅ እጅግ የተሻሉ መሪዎችን በማፍራት ላይ መሆን አለበት። ከእኔ የበለጡ እንዲሆኑ ነው መስራት ያለብኝ እንጂ እንደ እኔ እንዲሆኑ ወይም ከእኔ በታች እንዲሆኑ አይደለም። ስለዚህ መሪ መስራት ያለበት ከስሩ ያሉ ሰዎች ከሱ የበለጡ እንዲሆኑ፣ ከሱ የበለጡ ራዕይ እንዲኖራቸው፣ ከሱ አልፈው የሚሄዱ እንዲሆኑ እንጂ ልክ እንደሱ እንዲሆኑ ወይም ከሱ በታች እንዲሆኑ አይደለም። ለነሱ ያለው እይታ ሰፊ መሆን አለበት። ሌላው ብዛት ላይ ሳይሆን ጥራት ላይ ማተኮር ይገባዋል። ብዙ ሰው ብዛት ላይ ነው ትኩረት የሚያደርገው። ያ ደግሞ ውጤታማ አያደርገንም። ብዛት ውጤታማ አያደርግም። ኢየሱስ ብዙ ሰው መምረጥ ይችላል። ለምንድነው 12 ሰው የመረጠው? ለምንድነው ትንሽ ሰው የመረጠው? ውጤታማ ለማድረግ ከፈለግን ብዙ ሰዎችን ሳይሆን ጥቂት ሰው ነው መምረጥ ያለብን። ስለዚህ በነዛ በጥቂት ሰዎች ብዙሃንን ለመድረስ እንጂ ብዙ ሰው መርጠን ብዙሃንን መድረስ አንችልም፣ ወይም effective መሆን አንችልም። እና ብዛት ላይ ሳይሆን ጥራት ላይ ማተኮር አለብን ማለት ነው። እና ጌታ ኢየሱስ 3 ዓመት ተኩል ቆይቶ 11 ሰዎችን ብቻ ነው ያበቃ። 11 ሰዎችን ብቻ፣ ትንሽ ሰዎች። ግን እነሱስ? እነሱ ኢየሩሳሌምን በትምህርታቸው ሞሉት። እነሱ ዓለምን በወንጌል አናወጧት። ትልቅ ስራ ሰሩ።
ስለዚህ እንደዚህ ነው ተተኪ መሪ ማፍራት ማለት፣ ብዙ ላይ ሳይሆን ጥቂት ሰዎች ላይ ማተኮር ማለት ነው። ማተኮር ማለት ነው። የመጨረሻው የዚህ ትምህርት የመጨረሻው ርዕስ የምናየው መሪዎች የሚወድቁባቸው ምክንያቶች ምንድን ናቸው? መሪዎች የሚወድቁባቸው ምክንያቶች ምንድን ናቸው? ወይም የመሪዎች ፈተና ምንድን ነው? መሪዎች ለምን ይወድቃሉ? ለምን fail ያደርጋሉ? ብዙ ታላላቅ መሪዎችን ሲነሱ አይተናል። ግን ደግሞ fail ሲያደርጉ ደግሞ እናያለን። አነሳሳቸውን ያክል ሲዘልቁ አናይም። ስለዚህ ምንድን ነው የመውደቃቸው ምክንያት ምንድን ነው? የመጀመሪያው ነገር ፈጣን ስኬት ነው። ብዙ ጊዜ አገልጋዮች የሚወድቁበት ድንገተኛና ፈጣን ስኬት ሲያገኙ፣ በቃ ጭብጨባው ሲበዛላቸው፣ ክብር ሲበዛላቸው እና ከስኬት ላይ ስኬታማ ሲሆኑ፣ በአንዴ ስኬታማ ሲሆኑ ያን ጊዜ መውደቅ ይጀምራሉ ማለት ነው። በራሱ ስኬት ውድቀትን ያመጣል ማለት ሳይሆን፣ ነገር ግን ድንገተኛ የሆነ ፈጣን የሆነ ስኬት ውድቀትን ያመጣል። ስለዚህ የእግዚአብሔር ሐሳብ ምንድን ነው? እግዚአብሔር ቀስ እያለን እንድናድግ፣ ቀስ እያለን እንድንወጣ። አንዳንዴ እግዚአብሔር ይሸሽጋችኋል፣ ይደብቃችኋል። ቶሎ እንድትገለጡ አይፈልግም። በጓዳ እንድትበስሉ ይፈልጋል። ነገር ግን አንዳንድ ሰዎች በጓዳ ሳይበስሉ፣ ሳያድጉ፣ ሳይማሩ፣ ሳይሰለጥኑ ወዲያው ይወጣሉ ማለት ነው። ወዲያው በቃ በጣም ይጨበጨብላቸዋል። Wow እከሌ አገልጋይ አገልጋይ ምናምን ተብሎ በጣም famous ይሆናሉ። ነገር ግን ብዙ አይቀጥሉም። የሆነ ቦታ ላይ ሲወድቁ፣ የሆነ ቦታ ላይ fail ሲያደርጉ እናያለን። ነገር ግን በጓዳ የተሰራ ሰው፣ በጓዳ ያደገ ሰው ወደ አደባባይ ሲወጣ፣ ቀስ ብሎ ሲወጣ ግን ያ ይቀጥላል። ሁልጊዜ ከክብር ላይ ወደ ክብር፣ ከስኬት ወደ ስኬት እየቀጠለ ይሄዳል። ስለዚህ አንደኛው አንድ ምን የጥሩ እንቅፋት ራሱ ጥሩ ነገር ነው የሚባል አባባል አለ። የጥሩ እንቅፋት ራሱ ጥሩ ነገር ነው። በዛ በጥሩ ነገር እንኩራራለን፣ እንታበያለን። ያው ጥሩ ነገር ራሱ እንቅፋት ይሆንብናል። እንዳንጸልይ እንቅፋት ይሆንብናል። እንደ በፊቱ እንዳንሆን እንቅፋት ይሆንብናል። ስለዚህ የጥሩ ነገር እንቅፋት ራሱ ጥሩ ነገር ነው። ያ የትናንቱ ጥሩ ነገር ለወደፊቱ ጥሩ ነገር እንቅፋት ይሆናል ይባላል። ምክንያቱም የተሻለ ነገር ለመያዝ፣ የተሻለ ነገር ለመጨበጥ ወደፊት አንዘረጋም። ጳውሎስ እንደያዝኩት አልቆጥርም ይላል። ገና እንደያዝኩት አልቆጥርም። የኋላዬን እየጣልኩ የፊቴን ለመያዝ ዘረጋለሁ፣ አልያዝኩም፣ አልደረስኩበትም። አንዳንዶች ግን ትንሽ ጭብጨባ፣ ትንሽ ብዙ ሰው ያለበት መድረክ ላይ ሲያገለግሉ በቃ ከነሱ በላይ አገልጋይ የለም፣ ከነሱ በላይ ዘማሪ የለም። ስለዚህ በቃ እዛ ጋር ጨርሰዋል። ነገር ግን መንፈሳዊ መሪ ግን ጭብጨባም ከመንገዱ አያስቀረውም፣ ተቃውሞም አያስቆመውም። ተቃውሞ ስለበዛበት አይቆምም፣ ጭብጨባ ስለበዛበትም ጭብጨባው አያስቆመውም። ስለዚህ ብዙ ጊዜ ጭብጨባ ሰዎችን ሲያስቆማቸው ከመንገዳቸው አይተናል።
ሁለተኛው ሞራላዊ ውድቀት በጣም ለብዙ መሪዎች እንቅፋት የሆነው ነገር ምንድን ነው? ሞራላዊ ውድቀት ነው። ሞራላዊ ውድቀት ሲባል ምን ማለት ነው? ገንዘብ፣ ተቃራኒ ጾታ፣ ክብር፣ ዝና ለብዙ አገልጋዮች መውደቅ ምክንያት ይሆናሉ። ስለዚህ ብዙ በጣም የሚገርም ጸጋ የነበራቸው ሰዎች በምድራችን ላይ በታሪክ የተነሱ ታላላቅ ተጽዕኖ ፈጣሪ የነበሩ ሰዎች የወደቁበት ምክንያት በእነዚህ የሞራል ውድቀቶች ነው። በተቃራኒ ጾታ፣ በገንዘብ፣ በክብርና ዝና የተነሳ ብዙ አገልጋዮች፣ ብዙ መሪዎች ተሰናክለው ወድቀዋል። መጽሐፍ ቅዱስ ገንዘብ መውደድ የክፋት ሁሉ ስር እንደሆነ ይናገራል። ለሁለት ጌቶች መገዛት አትችሉም፣ ለገንዘብና ለእግዚአብሔር መገዛት አትችሉም ይላል። አንዳንድ መሪዎች ከመንገዳቸው ያስቀራቸው የውስጣቸው የገንዘብን የመውደድ ምኞት ነው። ይሁዳንም የጣለው እኮ ገንዘብን መውደድ ነው። ሌባ ነበር ይለዋል። ገንዘብ ይወድ ነበረ። ስለዚህ ከዚህ ከትልቅ ተልኮ ይሁዳን ያስቀረው፣ ከዚህ ከትልቅ ክብር፣ ከዚህ ከትልቅ ከሐዋርያነት ክብር ያጎደለው ይሁዳ ገንዘብ መውደዱ ነው። ስለዚህ ብዙ አገልጋዮች የወደቁት በዚህ በተቃራኒ ጾታ፣ በገንዘብ፣ በክብርና ዝና ምክንያት ነው። ስለዚህ መሪ መጠንቀቅ አለበት ማለት ነው። መሪ መጠንቀቅ አለ። ከተቃራኒ ጾታ ፈተና መጠንቀቅ አለበት። በገንዘብ የሚመጣ፣ ገንዘብን ከመውደድ የሚመጣ ፈተናም ራሱን መግዛት መጠንቀቅ አለበት። ከክብርና ከዝናም መጠንቀቅና ራሱን መግዛት አለበት ማለት ነው። ሌላው ሶስተኛ አሳሳች መካሪዎች። አንዳንድ ጊዜ አገልጋዮች በዙሪያችን ያሉ ሰዎችን የሚሸነግሉ ሰዎች አሉ። በአገልጋዮች ዙሪያ ያሉ በቃ ሁልጊዜ አዎንታዊ ነገር ብቻ የሚናገሩ፣ ያ እንደ ተሳሳተ እያወቁ እንኳን፣ እየጠፋ እንዳለ እያወቁ እንኳን የማይገስጹ፣ የማይናገሩ አሳሳች የሆኑ አማካሪዎች በዙሪያችን ካሉ እንወድቃለን። ምንም ጥያቄ የለውም። ስለዚህ በዙሪያችን ሊኖሩ የሚገቡ ሰዎች ምን አይነት ሰዎች ናቸው? የሚገስጹ ሰዎች ናቸው። ፓስተር እከሌ ተሳስተሃል የሚሉን ሰዎች በጣም የሚወዱን ሰዎች ናቸው። ስለዚህ እነዚህን ሰዎች መጥላት የለብንም። ነገር ግን የሚያሞግሱን ሰዎች፣ ከሆነው በላይ እንደሆነን የሚነግሩን ሰዎች፣ እነሱን ሰዎች መፍራት አለብን። ለመውደቃችን ምክንያት የሆኑ ሰዎች ስለሚሆኑ ማለት ነው። ሁሉም ሰው አዎንታዊ ነገርን ብቻ መስማት ይፈልጋል። ነገር ግን መንፈሳዊ መሪ ጉድለትና ጉድፉን የሚነግሩትን ሰዎች መፈለግ መቻል አለበት። ወይም በዙሪያው ያሉ ሰዎችን መጠየቅ መቻል አለበት። ምንድን ነው የተሳሳትኩት? ጉድለቴ ምንድን ነው? ድካሜ ምንድን ነው ብሎ ዙሪያው ያሉ ሰዎችን መጠየቅ አለበት ማለት ነው። ስለዚህ በርካታ እንደ የመሪዎች ውድቀት ልንጠቅሳቸው የምንችላቸው ነገሮች ይኖራሉ። እነዚህ ግን ዋና ዋናዎቹ እነዚህ ሶስት አራት ነጥቦች ናቸው ማለት ነው። Okay፣ ወደኋላ ተመልሰን እስካሁን የመጣንበትን ለመከለስ ያክል ወደኋላ ዛሬ የመጨረሻው session ስለሆነ እስካሁን ያየነውን ደግሞ ወደኋላ ዞር ብለን ስንመለከት መጀመሪያ የተመለከትነው ስለ መሪነት አስፈላጊነትና ጠቀሜታ የሚለውን አንስተን ተመልክተናል። መሪነት የሰው ልጅ ከተፈጠረ ጊዜ ጀምሮ የተፈጠረ ነገር እንደሆነ፣ አንዱ ከሌላው መለየት እንደማይቻል አንስተናል። መሪዎች የድርጅትን ራዕይ ይቀርጻሉ፣ ያቅዳሉ። የታቀዱትንም ዓላማዎች ለማሳካትና ለመጨበጥ አስፈላጊውን ግብዓቶች ያቀርባሉ። ስለዚህ መሪዎች ቁልፍ ናቸው ማለት ነው። ራዕይን በመቅረጽ ላይ፣ የታቀዱትን ዓላማዎች በማሳካት ላይ ቁልፍ እንደሆኑ እንመለከታለን። መሪዎች የለውጥ አራማጆች በመሆናቸው ወደ እድገት የሚመራ ለውጥን ማምጣት ይችላሉ ማለት ነው። ለውጥ የሚያመጡት፣ እድገት የሚያመጡት በአንድ ተቋም ውስጥ መሪዎች ናቸው። ስለዚህ መሪዎች የለውጥ አራማጆች ስለሆኑ መሪዎች አስፈላጊ ናቸው ለአንድ ተቋም። ለተተኪ ትውልድ ቤተክርስቲያን ግዴታዋና ኃላፊነቷን ማስተላለፍ እንድትችል መሪ የግድ አስፈላጊ ነው ማለት ነው። ከዛ ያነሳነው የመሪነት ትርጉም፣ ትርጓሜ፣ መሪ ራሱ ማለት ምን ማለት ነው የሚለውን አንስተናል። መሪነት ማለት አገልጋይነት ወይም ባሪያ መሆን ማለት ነው። ከማርቆስ 10:42 እስከ 45 ተነስተን መሪነት Christian context፣ በክርስቲያን አውድ ስንመለከት መሪነት ማለት የበላይነት፣ አለቅነት፣ አዛዥነት፣ ገዥነት ሳይሆን አገልጋይነት፣ ባርነት መሆኑ ተመልክተናል። ሌላው ክርስቲያን መሪ ከእግዚአብሔር የተሰጠ ሰው ሆኖ ከእግዚአብሔር ሕዝብ ጋር በመሆን ከእግዚአብሔር የሰጠውን ኃላፊነት በእግዚአብሔር ችሎታ ወይም ስጦታ ለእግዚአብሔር ክብር የሚፈጽም ሰው ነው። መሪን የሚሰጥ ራሱ እግዚአብሔር ነው። መሪ ከእግዚአብሔር የሚሰጥ ሰው ነው። ሌላው መሪነት ተጽዕኖ ማድረግም ነው። መሪነት ማለት position አይደለም፣ title አይደለም። መሪነት ማለት ተጽዕኖ ማድረግ ነው። በጎ ተጽዕኖ ማድረግ ነው። መሪነት ማለት መሪውና ተከታዮቹ ወደሚጋሩት ግብ ሌሎችን ማንቀሳቀስ ማለት ነው። ሌላው ያነሳነው መንፈሳዊ መሪነት ሞዴል በአዲስ ኪዳን ለቤተ ክርስቲያን ክርስቶስ የሰጠው የመሪነት ሞዴል አገልጋይ መሪነት ነው። ስለዚህ በማርቆስ ምዕራፍ 10 ቁጥር 43 ላይ፣ ማርቆስ 10:43 ላይ ይህን ክፍል ምዕራፍ 10:43 ላይ እናንተስ እንዲህ አይደለም፣ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ስለዚህ ከእናንተ ማንም ታላቅ ሊሆን የሚወድ ቢኖር የእናንተ አገልጋይ ይሁን። ይሄ የአገልጋይ መሪ principle ነው፣ መርህ ነው፣ ፍልስፍና ነው። ስለዚህ ማንም ታላቅ መሆን የሚወድ ቢኖር አገልጋይ ይሁን፣ ፊተኛ መሆን የሚፈልግ ከሆነ የሁሉ ባሪያ ይሁን ብሎ ያስቀመጠው የ leadership model አገልጋይ መሪነት ነው። ሌላ ያነሳነው የመንፈሳዊ መሪነት ሊያጎለብታቸው የሚገቡ፣ መንፈሳዊ መሪዎች ሊያጎለብታቸው የሚገቡ ባህሪያቶች ምን ምን ናቸው ብለን ወደ ስድስት ሰባት ነጥቦች ተመልክተናል። አንደኛው ራስን የመግራትና ራስን የመግዛት ችሎታ፣ ሕዝብን አገርን ከመግዛት ይልቅ ራስን መግዛት ይበልጣል። ስለዚህ መሪ ራሱን የሚገራ፣ ራሱን የሚገዛ ሰው መሆን አለበት። ሌላው መሪ ራዕይ ሊኖረው ይገባል። ባለ ራዕይ መሆን አለበት። በጥበብና በማስተዋል ይንቀሳቀሳል። የውሳኔ ሰው መሆን አለበት። ደፋርና ቆራጥ መሆን አለበት የሚሉ ወደ ስድስት ሰባት ነጥቦች መንፈሳዊ መሪ ሊያጎለብታቸው ሊኖሩት የሚገባው መንፈሳዊ ባህሪያቶችን ተመልክተናል። ሌላ ያነሳነው ነገር የአመራር ክህሎት ወይም leadership skills የሚለውን ነው። ይሄ ብዙ ጊዜ በእጅ ይመሰላል። The hand of the leader፣ የመሪ እጆች። ያ ምን ማለት ነው? እንዴት ነው how to treat others ማለት፣ ሌሎች እንዴት ነው treat የምናደርገው? ሌሎች እንዴት ነው ማገልገል ያለብን? ስለዚህ የመጀመሪያው የቡድን አገልግሎት ነው። Team ministry ወይም team work፣ ይሄ በጣም አስፈላጊ ነው። ቤተ ክርስቲያን ሊኖር የሚገባው አንድ ሰው ብቻውን እንዲያገለግል አይደለም የእግዚአብሔር ሀሳብ። ነገር ግን ሁሉም ሰው ማሊያውን ለብሶ እንዲጫወት ነው። ሁሉም ሰው በአዲስ ኪዳን ካህናት ተብሏል። ስለዚህ ሁሉም ሰው አገልጋይ ነው ማለት ነው። ስለዚህ ቤተ ክርስቲያን ውስጥ ሊኖር የሚገባው አገልግሎት የቡድን አገልግሎት ወይም team ministry መሆን አለበት ማለት ነው። ሁለተኛው የተግባቦት ክህሎት communication skill መሪ ማዳበር አለበት። ምክንያቱም ራዕዩን communicate ማድረግ አለበት ለሚከተሉ ሰዎች። ሶስተኛ ችግርን የመፍታት ችሎታ። ብዙ ጊዜ ቤተክርስቲያናት ችግሮች ይፈጠራሉ። ያንን ችግር የመፍታት ችሎታ መሪ ሊያዳብር ይገባል። ስለዚህ እንዴት ነው ችግሮች የሚፈቱት? እንዴት ችግር ይፈጠራል? እንዴት ነው ችግሮችን መፍታት ያለብን የሚለውን ማወቅ አለበት። የመጀመሪያው ትክክለኛ መረጃ ሊኖረው ይገባል። ስለተፈጠረው ችግር በትክክለኛ መረጃ ላይ ተመስርቶ መወሰን መቻል አለበት። ሌላው እቅድን የማውጣትና በእቅድ የመመራት ችሎታ፣ እሱ ራሱ አንድ በጣም ቁልፍ የሆነ skill እንደሆነ ተመልክተናል ማለት ነው። እንግዲህ እስካሁን 10 session ኦች እንደዚህ መልኩ ቀጥለናል። ብዙ እንደተጠቀማችሁ፣ በዚህ ትምህርት ብዙ ነገር እንዳገኛችሁ፣ ሕይወታችሁ እንደተለወጠ አምናለሁኝ። እዚህ የበለጠ ደግሞ የአንደኛና ሁለተኛ ጢሞቴዎስ ስለ መሪነት የተጻፉትን መጽሐፍቶች፣ pastoral epistles የሚባሉት፣ እነሱን የበለጠ ብታነቡ ጥሩ ነው። By the way መሪ አንባቢ መሆን አለበት። Leader is reader ይባላል። መሪ አንባቢ ነው። አንባቢ መሆን አለበት መሪ። ስለዚህ ስናነብ የምንሰጠው ነገር ይኖረናል ማለት ነው። የምናካፍለው ነገር ይኖረናል። መጽሐፍና መሪ መለያየት የለባቸውም። መሪ መጽሐፍ ቅዱሱን በደንብ ማንበብ አለበት። ሌሎችም መንፈሳዊ መጽሐፍቶች፣ ስለ መሪነት የሚያወሩ መጽሐፍቶች ማንበብ አለበት ብዬ አምናለሁ። Okay፣ እግዚአብሔር ስለረዳን እንጸልይና እንጨርሳለን። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን። ጸጋህን ስላበዛህልን እግዚአብሔር ሆይ ይህን ትምህርት እንድንጨርስ ስለረዳህን፣ መጨረስ ብቻ አይደለም እግዚአብሔር ሆይ የሚያስፈልገንን በዚህ ኮርስ ውስጥ የሚያስፈልገንን ነገር ስላሳየህን፣ እግዚአብሔር ሆይ እኔንም ባሪያህን ስለረዳኸኝ ስላገዝከኝ በጌታ በኢየሱስ ስም አመሰግንሃለሁ። ወገኖቼን በዚህ ሚዲያ የሚማሩትን በዚህ ሚዲያ የሚከታተሉትን ደግሞ እግዚአብሔር ሆይ ታላላቅ መሪ አድርገህ እንድታስነሳቸው፣ እግዚአብሔር ሆይ ጸጋ እንድታበዛላቸው በኢየሱስ ስም እጸልያለሁ። እግዚአብሔር የዘላለም አምላክ ለሚከተላቸው ሰዎች ምሳሌ የሆነ ሕይወት እንዲኖሩ እንድትረዳቸው እጸልያለሁ። ራሳቸውን የሚገሩ ራሳቸውን የሚገዙ ሰዎች እንዲሆኑ፣ ባለራዕዮች እንዲሆኑ፣ ትሁት እንዲሆኑ፣ ታማኝ እንዲሆኑ፣ ቅን እንዲሆኑ እግዚአብሔር የዘላለም አምላክ በሚመሩት ሕዝብ ላይ በጎ ተጽዕኖ የሚያመጡ ሰዎች እንዲሆኑ እግዚአብሔር ሆይ እንድትረዳቸው በኢየሱስ ስም እጸልያለሁ። አቅም የምትሰጥ አንተ ነህ። ጸጋን የምትሰጥ አንተ ነህ። ስለዚህ ጸጋን ስለምታበዛላቸው አመሰግንሃለሁ። ስለነበረን ጊዜ ሁሉ እናመሰግንሃለን። በኢየሱስ ስም